እባካችሁ መዳም ቤት የምትሰሩ እህቶቼ ከዚህ ነገር ተጠንቀቁ ማለት ነው። ዛሬ ላይ በሚሰራበት ጀማአ ላይ የደረሰ ነገር ስላለ ማለት ነው። እባካችሁ በተለይ ደግሞ ልጅ ያለበት ቤት የምትሰሩ እህቶቼ ጥንቃቄ አድርጉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሓነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ ይዤላችሁ የመጣሁት አረብ ቤት የምንሰራ እህቶች፣ በተለይ ደግሞ ልጅ ያለበት ቤት የምትሰሩ እህቶች እባካችሁ እባካችሁ ጥንቃቄ አድርጉ ማለት ነው። በምሰራበት ጀማአ አንድ ልጅ ተቃጥሏል ማለት ነው እና የእናንተ ጥፋት እንኳን ባይሆን በእናንተ ነው የሚያሳብቡት አረቦቹ ማለት ነው። ለራሳቸው ስልካቸውን ይዘው ሳላ ላይ ተጥዶላችሁ እናንተ ስራ እየሰራችሁ ልብ ሳትሉ ልጆቹ የሆነ ነገር ቢሆኑ፣ የሆነ በቃ የሆነ ጉዳት ቢደርስባቸው እናንተ ያደረጋችሁት ያክል ነው የሚሰማና የሚናገሩት ማለት ነው። እኔም ከዚህ በፊት የደረሰብኝን ነግሬያቸዋለሁ። እንዲሁም ደግሞ ዛሬ አንድ በሚሰራበት ጀማ ላይ አንድ ልጅ ላይ የደረሰ ነገር ስላለ ነው ይህንን ነገር የተናገርኩት። ለምን ለሁላችንም ትምህርት ስለሚሰጠን እባካችሁ ቪዲዮን like፣ share አድርጉት ማለት ነው። እንደነገርኳችሁ መግቢያ ላይ አይታችኋል። እንደዛው እሷ ሻይ ለመስራት ውሃውን በገላያ አፍልታ እንትኑን ፌርሙዝ ውስጥ ስኳር ለመጨመር ትሄዳለች ማለት ነው። እንትኑን ጠጋ አድርገው ወደፊት ለፊት ጠጋ አድርጋው ውሃ የሞቀው በጣም የተንተከተከ ውሃ ነው ገላያው ላይ ማለት ነው። ውሃው ሞቆ ከሞቀ በኋላ እንትኑ ተላጃ ውስጥ ወይም ደግሞ ፌርሙዝ ውስጥ ለመጨመር በምታይበት ሰዓት ስኳር አልጨመረችም። ከዛ ስኳር ለመጨመር ወደኋላ ስትል እሷ ሳታየው ከኋላዋ መጥቶ እንትኑን ገላያውን ወደ ታች እንዳያችሁት ማለት ነው፣ መግቢያ ላይ እንዳያችሁት አነሳለሁ ብለው እላዩ ላይ ነው የገለበጠው። አስቡት እንግዲህ እላዩ ላይ ግልብጥ ነው ያለው። ያ የፈላ ውሃ ግልብጥ ብሎ እንዳለ ሙሉ ገላውን ነው ያቃጠለው ማለት ነው። ፊቱ አልቀረም፣ ጸጉሩ አልቀረም፣ በቃ ሙሉ ገላውን ነው እንዳለ የፈሰሰበት። እና በዛ ሰዓት ደግሞ ልጁ ሲጮህባት ልብሱን አውልቃለሁ ብላ ስትታገል ልብሱ ገላው ላይ ከቆዳው ስለተነካካ እንዳለ ቆዳውን የተነሳው። አስቡት እንግዲህ በጣም የሚያስፈራ ማለት ነው። እና አሁን ላይ ልጅቷ በጣም ፈርታለች። በጣም ለምን ሰውየው አለቅሽም ስላላት ማለት ነው። አንቺ የት ሄደሽ ነው? ለምን ልጁ እንዳለ እያወቅሽ ለምን እሱን እንትን አላረግሽም? ወደዛ ጠጋ አላደረግሽም? ለምን ፊት ለፊት ጠጋ አድርገሽ እንዴት ልጅ ባለበት ቤት እየሰራሽ እንዴት ይሄንን ነገር እንትን ጥፋት ታጠፊያለሽ ብሎ እሱን ሐኪም ቤት ይዞት ሄደዋል። እሷ ግን በጣም ፈርታለች። ደውላ ራሱ ልጥፋ ወይ ከቤቱ ልውጣ። እሷ ጠለብ አይደለችም፣ እንደኛ ውጭ ነው የምትሰራው ማለት ነው። እና በወር ነው ያመጧት። እዛ ቤት አሁን መስራት ከጀመረት ከአመት አልፏታል ማለት ነው። ገብቷችኋል። ከዛ አለቅሽም የሆነ ነገር ቢሆን አንቺ ነሽ ሰበብ ብሎኛል። አንድ ሰበብ لو يصير في شي والله ما أتركك አስባችሁታል። ልጁ የሆነ ነገር ከሆነ አንቺን አለቅሽም ብሎኛል እና ሽታ ምን ላድርግ ቤቱን ጠብቂ ብሎኝ እነሱ ልጁን ይዘው ወደ ሐኪም ቤት ሄደዋል። እኔ ፈርቻለሁ ልጁ የሆነ ነገር ቢሆን ነው ያለችኝ እና የልጁን ፎቶ ልካልኝ በጣም ነው የሚያሳዝነው። ለምን እዚህ ጀማ ላይ እኔ ዩቱብ እንዳለኝ ባያውቁም ቲክቶክ እንዳለኝ ያውቃሉ። ስለዚህ ፎቶውን እዚህ ጋር መለጠፍ አልፈልግም ማለት ነው። እንዳለ ተቃጥሏል። ፊቱ ራሱ እንዳለ እንትን በቃ ውሃ ቋጥሯል ማለት ነው። እና በጣም ፈርታለች። አላህ ደግሞ እሷንም ነጃ እንዲያወጣት ለልጁም ደግሞ አፊያን እንዲመልስለት ዱዓ አድርጉላት ማለት ነው። እና እህቶቼ አረቦች የፈለገ ነገር እነሱ እንኳን ያጠፉትን ጥፋት እኛ ላይ ነው የሚያሳብቡት። ሁሉም እያልኩ አይደለም፣ አሉ ጥሩ አረቦች አሉ፣ መልካም አረቦች አሉ። ግን አንዳንዶቹ እኔ ከዚህ በፊት ነግራችኋለሁ። እርጉዝ ሆኜ በፊት የምሰራበት ቤት እየሰራው ሶስቱ ልጅ ነበረ የምይዘው። ሮመዳን ነበረ። እኔ እርጉዝ ነኝ፣ ልጅ እንትን ልጅ ይዛለው። ከዛ ደግሞ ቤት አጸዳለው፣ እንደገና ፍጡር ሰራለው። እንደዛ እያደረግኩ ከዛ ተነሰችና ፍጡር ስሪ፣ እኔ ልጆቹን እኔ እጠብቃለሁ አለችኝ። ከእንቅልፏ ተነስታ ሳላ ላይ ቁጭ አለች ማለት ነው። ከዛ ልጅቷ አረቢያው ላይ የሚሄዱበት የምትንቀሳቀስበት አረቢያ ቁጭ ብላ ስታለቅስብኝ የምትንቀሳቀስበት አረቢያ ላይ አድርጊያታለሁ እና ከዛ እኔ ያለው ገብተሽ ፍጡር ስሪ አለችኝ ማለት ነው። ከዛ እኔ ገብቼ ፍጡር እየሰራው እያለ ልጅቷ አረብያው ላይ ወዲህ ወዲህ ትንቀሳቀሳለች በላጡ ላይ። እና ወንዱ ልጅ ደግሞ ትንሽ ወደ 6 ዓመት ይሆነዋል። እሱ ደግሞ ጓደኞቹ ታች ስላሉ እኛ ፎቅና ምድር ነው፣ የፎቅ እንትን ነው ሹጋ ነው ያለ ነው ማለት ነው። በሩን ከፍቶ ትቶታል። እሷ አይታለች፣ እናት ታያለች፣ ግን በስልኳ busy ስለሆነች አላየቻትም።
ከዛ በሩ ክፍት ነው። ከነ አረብያዋ ደረጁ ላይ ወደቀች ማለት ነው። እንዳለ እየተገለበጠች ወደ ሁለተኛው ደረጃ ነው የወረደችው። ከዛ ስትጮህ እኔም እንትን ስትጮህ ደንግጬ ስራዬን ጥዬ ስወጣ ለካ እሷ ከነ አረብያው ተገልብጣ በጭንቅላቷ እግሯ ወደ ላይ ነው፣ ጭንቅላቷ ወደ ታች ነው ማለት ነው። ከዛ ልጅቷን እንደምንም ብዬ በቃ እርግዝናዬን ራሱ እኔ በወድቅ በዛ ሰዓት አላህ ጠብቆኝ ነው እንጂ በቃ ትዝም አላለኝ። በደረጁ እንዴት ሆኜ በርሬ እንደደረስኩ ራሱ አላቅም ማለት ነው። ከዛ እየሮጥኩ ሄድኩና አነሳኋት። ከዛ ጸጥ አለች ልጅቷ፣ ራሷን ሳተች ማለት ነው። እንዳለ ፊቷ አዝረቅ አዝረቅ ታውቃላችሁ፣ ይሄ ሰማያዊ ነው የሆነችው እንዳለ በቃ ጸጥ አለች። በቃ እንዲሁ ድርቅ አለች ማለት ነው። ከዛ ሴትዋ ጮኬ ጠራኋት፣ እሷም እየሮጠች መጣች። ከኔ ይዣት የነበረችዋን ልጇን ንጥቅ አድርጋ ነው የወሰደችብኝ። አስቡት እንግዲህ ባለ ጥፋቴ ጥፋተኛው እሷ ሆና ሳለ እሷ ሳትደርስ ነው እኔ ቀድሜ የተደረስኩት። ከዛ ንጥቅ አድርጋ ወስዳ ሰው እንትን እሷን እንትን እየጮኸች ምን እያለች ለምን አላየሻትም እኔ ላይ ማለት ነው። እኔን ፍጡር ስሪ ሂጂ እኔ ይዛታለሁ ብላኝ ከዛ ደግሞ ምን እየሰራሽ ነበረ? ለምን አላየሻትም? ራስሽ አይደለም ወይ ፍጡር ስሪ ያለሽኝ? ቁጭ ብለሽ ሳላ ላይ አያታለሁ አላልሽኝ ወይ ብዬ ስላት የሆነ ነገር ብትሆን አልለቅሽም አለችኝ ማለት ነው። ከዛ ሰውየው ጋር ደወለች። ሰውየው መጣ፣ ያለውን ነገር ነገረችው። ወደ አሁኑ ይዞ አፋፍሰው ይዘዋት ወደ ሆስፒታል ሄዱ። እስከ 2 ቀን ድረስ ሆስፒታል ውስጥ ቆይታ ከዛ በኋላ ጭንቅላቷ ውስጥ ደም ፈሷል ተብሎ ያ ነገር ተጸጥቶላት ደህና ሆነች ማለት ነው። እና እናንተ እንኳን ባታጠፉ እናንተን ጥፋተኛ ለማድረግ ትንሽ ነገር ነው የሚበቃቸው አረቦች። እና እባካችሁ ጥንቃቄ አድርጉ። እንዲሁም ደግሞ ውሃ ነገር እንዲሁም ደግሞ እንትን ምግብ የሚሰራበት فرن ተሳስታችሁ check ሳታደርጉ ጋዝ እንዳትሸግሉ ራሳችሁ ላይ ስለሚፈነዳባችሁ። ለምን እነሱ እናንተ በተኛችሁበት ልጆቹ መጥተው ከፍተው ትተውት ሊሆን ይችላል እና ጥንቃቄ አድርጉ፣ ራሳችሁን ጠብቁ ማለት ነው። እና እኛ በሰው ሀገር ላይ አላህ ይድረስልን፣ እሱ አላህ በጥላው ስር ያድርገን እንጂ በጣም ከባድ ነው እና ተጠንቀቁ። በተለይ ደግሞ ልጅ ያለበት ቤት በጣም መከራ ነው፣ በጣም ስቃይ ነው። እኔ ራሱ አሁን مطبخ ነው ምግብ ነው የምሰራው ታውቃላችሁ። እና እኔ አስሬ check ነው የማደርገው። Check ሳላደርግ እንትን فرن አልለኩስም ማለት ነው። እና ተጠንቀቁ። ብዙ ጊዜ እኔ በሩ እንትን ቁልፍ ቢኖረው ብዘጋው ደስ ይለኛል፣ ግን አይዘጋም። 24 ሰዓት ይኸው ስኳሩን ከሩዙ ጋር እያደባለቁ እንደገና ዱቄቱን ከሩዙ ጋር ስኳሩን ከዱቄት ጋር እያደባለቁ ስቃይን አይቻለሁ። እና ከ مطبخ አልወጣም። እነሱ እስኪተኙ ድረስ ከ مطبخ አልወጣም። ወይም እነሱን ይዘው ውጭ ሲወጡ ነው እንጂ ከ مطبخ መውጣው 24 ሰዓት مطبخ ውስጥ ነኝ የምቀመጠው ማለት ነው። ስራዬን ጨርሼ እንኳን ወደ ፎቅ እንደወጣ ሴትዋ ፍቃደኛ አትሆንም። ለምን مطبخ ውስጥ ገብተው ልጆች የሆነ ነገር ይሆናሉ ብላ ስለምታስብ ማለት ነው። እና ተጠንቀቁ እህቶቼ። ይቅርታ ልጇ መታ አቋረጠችኝና ተጠንቀቁ። ያለነው የሰው ሀገር ነው፣ ጥንቃቄ አይከፋምና የሚጠብቀው አላህ ነው አውቃለሁ። ግን እኛም ከአላህ በታች ራሳችንን እንጠብቅ፣ ጥንቃቄ ልናደርግ ይገባል። ከዛ ደግሞ የቀረውን አላህ ይጠብቀን። እሱ በጥላው ስር እሱ በሚችለው ችሎቱ ይጠብቀን እንጂ በጣም የሰው ሀገር በጣም ክፉ ነው። እንኳን በሰው ሀገር አይደለም ሀገራችንም ላይ በጣም ክፉ ነገር እያጋጠመን ስለሆነ እባካችሁ እህቶቼ ራሳችሁን ጠብቁ ከአላህም በታች። እንዲሁም ደግሞ ምግባችሁን በስነ ስርዓት ብሉ። ምግብ በሌለበት ቤት ባትሰሩ ደስ ይለኛል። ለምን እናንተ ተጎድታችሁ በኋላ ላይ የሰራችሁት ብር እንኳን ለእናንተ ህይወት ለማትረፍ ስለማይበቃ ማለት ነው። ራሳችሁን ጠብቁ፣ አታስቡ፣ አትጨናነቁ። የጭንቀት ብዛት አውቃለሁ ማሰብና መጨነቅ አይቀርም። ሆኖም ግን ቀንሱ ማለት ነው። አትጨናነቁ። እኔ ራሱ ወላሂ እየተጨናነኩ እየተጨናነኩ አሁን ላይ በጣም ጭንቅላቴ ያመኛል። እንዲሁም ደግሞ በቃ ማታ ልተኛ እንትን የሂሳብ ብዛት ብቻ ማታ ራሱ ወላሂ እንቅልፍ አይመጣኝም ማለት ነው። እኔ በቃ እኔ ነኝ እንጂ እዚህ ቁጭ አልኩት በቃ ሀሳቤ ሁሉ ወደ ሀገር ነውና አላህ በሰላም ያውጣን፣ አላህ በሰላም ለሀገራችን ያብቃን። እንዲሁም ደግሞ ያሰብነውን አሳክተን ደግሞ በሰላም ለሀገራችን በቅተን በሀገራችን የምንደሰት በሀገራችን ተደስተን ከቤተሰቦቻችን ጎን ሆነን ደስታችን የምናሳልፍ አላህ ያድርገን። አላህ ደግሞ ከእንደዚህ አይነት ሙሲባዎች አላህ ይጠብቀን፣ ወጥቶ ከመቅረትም እሱ ይጠብቀን እላለሁ። የዛሬ ቪዲዮ ይሄንን ይመስል ነበረ። ቪዲዮን ግን like፣ share ማድረጋችሁን አትርሱ። ለቻናል አዲስ ሆናችሁ subscribe አድርጉ። ወዳችኋለሁ። ከኔ በላይ አላህ ይውደዳችሁ። እንዲሁም ደግሞ እንደነገርኳችሁ ምን ልላችሁ ነበረ መሰላችሁ? ብስምላ እና ዛሬ በጣም ክፍት ብሎኛል። ለምን እንደከፋኝ ልንገራችሁ። ከኔ ጋር አብራ ምሰራ የነበረችዋ ሰራተኛ ዛሬ ተሳፍራለች ማለት ነው። እድለኛ።